ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ የብሔራዊ መታወቂያ ወይም national ID ብለን የምንጠራውን በእጃችን እንዴት ባለንበት ቦታ ሆነን original መታወቂያዎችን እንዴት ማስላክ እንደምንችል በዝርዝር እናያለን ማለት። National ID ወይም ብሔራዊ መታወቂያ የምንለው በቅርቡ የመጣ ሲሆን ይህ ብሔራዊ መታወቂያ የሚያገለግለው ምንድነው? የአንድን ግለሰብ ማንነት የሚጠቅስ ወይም ማንነትን የሚገልጽ መታወቂያ ሲሆን እንደማናቸውም የቀበሌ መታወቂያ የሚተካ ነው ተብሏል ማለት ነው። እንግዲህ ይህንን መታወቂያ ለመመዝገብ ወደ ተለያዩ የሚገኙ የኢትዮ ቴሌኮም ኩባንያዎች ወይም የኢትዮ ቴሌኮም መመዝገቢያ ራሳቸውን የቻለ ቦታ አለ ማለት ነው። እዛ ሄደን እንመዘገባለን። ስንመዘገብ እንግዲህ የሚያስፈልጉ በርካታ ነገሮች አሉ ማለት ነው። ለምሳሌ አንደኛው የቀበሌ መታወቂያ ወይም የባንክ book ወይም መንጃ ፈቃድን ይዘን በመሄድ መመዝገብ እንችላለን ማለት ነው። እሱን ለመመዝገብ እንግዲህ የሚያስፈልጉ መስፈርት ምንድናቸው? ጣት አሻራ እንሰጣለን፣ የአይን አሻራ እንሰጣለን፣ አሊያ ፊት ለፊት ፎቶግራፍ እንነሳለን ማለት ነው። እሱን ከተነሳን በኋላ ከ2 ቀን ወይ ከ3 ቀን በኋላ የ national ID ወይ የብሔራዊ መታወቂያ ራሱን የቻለ ሚስጥር ቁጥር አለው። ያን ሚስጥር ቁጥር ይደርሰናል ማለት ነው። ያን ሚስጥር ቁጥር እንግዲህ በመያዝ ባለንበት ቦታ ሆነን original የብሔራዊ መታወቂያ ወይም national ID ማስላክ እንችላለን ማለት ነው። እንግዲህ እሱን ስናስልክ ደግሞ አንዳንድ ሰዎች ላይ የብሔራዊ መታወቂያ ሚስጥር ቁጥሩ በፍጥነት ይደርሳቸዋል፣ አንዳንድ ሰዎች ደግሞ አይደርሳቸውም ማለት ነው። እንግዲህ ይሄ የብሔራዊ መታወቂያ ከደረሳቸው በኋላ አንዳንድ ሰዎችም በማወቅም ባለማወቅ ያ ሚስጥር ቁጥር ይጠፋቸዋል ማለት ነው። እሱ ከጠፋቸው በኋላ ግን ከየት እንደሚያገኙትም በጣም ይጨነቃሉ ማለት ነው። የብሔራዊ መታወቂያ ተመዝግባችሁ ሚስጥር ቁጥሩ ያልደረሳችሁ ሰዎች በምን አይነት መንገድ ሚስጥሩን ቁጥር ማስላክ ደግመን እንደምንችል የትም ቦታ ሳንሄድ እናያለን ማለት ነው። አለበስተቀር ግን የብሔራዊ መታወቂያ ሚስጥር ቁጥሩ ደርሷችሁ በማወቅም ባለማወቅም ሚስጥር ቁጥሩ የጠፋባችሁ ሰዎች ካላችሁ ወይም ልጆች ወይም ሌላ ሰው ሲነካካ ስልካችሁን ሊያጠፋባችሁ ይችላል ማለት ነው። ይህንን እንዴት መልሰን ማግኘት እንችላለን? ያልደረሳችሁ ሰዎች እንዴት ማስላክ እንችላለን? የጠፋባችሁ ሰዎች ደግሞ እንዴት መልሰን ማግኘት እንችላለን የሚለውን አንድ ባንድ እናያለን ማለት ነው። ሚስጥር ቁጥሩ ከደረሳችሁ በኋላ እንግዲህ active የሆነ የቴሌብር account ያስፈልጋችኋል ማለት ነው። በቴሌብር በኩል ገብተን አንድ ባንድ እያስላክን አብረን እናያለን ማለት ነው። የብሔራዊ መታወቂያ ሚስጥር ቁጥሩን ከማስላክ እስከ እጃችን ላይ እስኪገባ ድረስ አንድ ባንድ process ኡን እንመለከታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። የብሔራዊ መታወቂያ ወደሚቀርባችሁ የኢትዮ ቴሌኮም ኩባንያ ሄዳችሁ ከተመዘገባችሁ በኋላ ሚስጥር ቁጥሩ ባይደርሳችሁ ወይም ደርሷችሁ ከጠፋባችሁ እንግዲህ ማድረግ እንደምንችል እናያለን ማለት ነው። ይህንን ለማድረግ እንግዲህ የመጀመሪያው ደረጃ ወደ መደወያችን እንገባለን ማለት ነው። ወደ ስልካችን መደወያ እንገባለን። ያ ስንመዘገብ ይህን የምናረጋግጠው በስልክ ቁጥራችን ነው ማለት ነው። እንግዲህ ምን ምን ያስፈልጋል የሚለውን በቅድሚያ አይተናል ማለት ነው። የቀበሌ መታወቂያ፣ የባንክ book እና መንጃ ፈቃድ፣ ከዛ ሲደመር ስልክ ቁጥር ያስፈልገናል ማለት ነው። ይህን ሁሉ የምናደርጋቸው ግን በስልክ ቁጥራችን ብቻ እንደሆነ ማወቅ ይኖርብናል ማለት ነው። እኛ ተመዝግበናል ወይ አልተመዝግበንም የሚለውን check እናደርጋለን ማለት ነው። ሚስጥር ቁጥሩ ደርሷችኋል ወይስ አልደረሳችሁም? ደግሞ ካልደረሳችሁ ማስላክ እንችላለን። ደርሷችሁ ከጠፋባችሁ ደግሞ ደግመን እናስልካለን ማለት ነው። የመጀመሪያ ከዚህ ከጎን የተቀመጠችላችሁን ኮድ ትጠቀማላችሁ። ይሄ ለብሔራዊ መታወቂያ የተፈቀደ ኮድ ናት ማለት ነው። ስለዚህ ከጎን ያለችትን ይችን እንጽፋታለን ማለት ነው። ኮከብ 9779 የሚለው ላይ ቀጥታ በተመዘገብንበት ወይ register በተደረገበት ስንደውል ቀጥታ እኛ መመዝገባችንን ቀጥታ ይነግረናል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ምን ይላል? ወደ ፋይዳል በደህና መጡ ይላል ማለት ነው። እዚህ ላይ እንደምትመለከቱት ቁጥር ላይ የኗሪ አገልግሎት ይላል። ሁለተኛ ቁጥር ላይ ቋንቋ ለመቀየር ይላል ማለት ነው። ከዚያ ሲቀጥል እንግዲህ ወደ ደንበኞች አገልግሎት መደወል ይቻላል። 9779 ላይ ደውሎ ማናገር ይቻላል ማለት ነው። ስለዚህ እንኳን በደህና መጡ ካላችሁ ተመዝግባችኋል ማለት ነው። ወደ ብሔራዊ መታወቂያ ስለተመዘጋችሁ ወይ ፋይዳል ID የሚባለው ላይ ተመዝግባችኋል። ስለዚህ መመዝገባችሁ ወደዚህ ጋር ነው ማለት ነው። ካልተመዘገባችሁ ግን ምን ይላችኋል? እባክዎትን አቅራቢያ በመሄድ ይመዝገቡ በቅድሚያ ነው የሚላችሁ ማለት ነው። ሚስጥር ቁጥሩ ደርሷችሁ ከሆነ በዚህ አንድ ቁጥር ላይ አንድ ቁጥር መንካት ትችላላችሁ ማለት ነው። አንድ ቁጥር እንደዚህ ትነካላችሁ። ይሄኛው እንግዲህ ሁለት አይነት ነገር ያገለግላል ማለት ነው። የመጀመሪያው ደረጃ ሚስጥር ቁጥር ካልደረሳችሁ በዚህ ቁጥር ማስላክ ትችላላችሁ። አለበስተቀር ግን ሚስጥር ቁጥሩም ጠፍቷችሁ ከሆነ ዳግመኛ የምታስልኩበት ነው ማለት ነው። ስለዚህ እንዴት ማስላክ እንችላለን የሚለውን እናያለን። አንድን ቁጥር እንጫናለን። አንድ ቁጥር ስንጭነው ቀጥታ ይላክልናል ማለት ነው። ስለዚህ SMS successful sent ይላል ማለት ነው። ስለዚህ message ኡ ቀጥታ ይገባልኛል ማለት ነው። እንግዲህ message ኡ ከገባ በኋላ ምንድን ነው የምናደርገው የሚለው እናያለን። እዚህ ጋር እንደምትመለከቱት ደርሶኛል ማለት ነው። እዚህ ስም ይልና ይገርማል ዘላለም መንግስቱ ይላል። ፋይዳ ላይ ID number ይልና ራሱን የቻለ የመጡ በአማርኛም በእንግሊዘኛም እዚህ አስቀምጦታል ማለት ነው። ምንድን ነው የምናደርገው? ቁጥሩ ከደረሳችሁ እዚህ ጋር ሁለት ነገር አይተናል ማለት ነው። የመጀመሪያው ደረጃ ሚስጥር ቁጥሩ አልደርሳችሁ ብሎ ከሆነ ማስላክ ትችላላችሁ። ሚስጥር ቁጥሩ ደርሷችሁ ደግሞ በማወቅም ባለማወቅም ጠፍቷችሁ ከሆነ ደግሞ በእንደዚህ አይነት ምክንያት መኖር ያስፈልጋል ማለት ነው። እሱን ካየን በኋላ እንዴት ነው ብሔራዊ መታወቂያውን ባለንበት ቦታ ሆነን ማስላክ የምንችለው የሚለውን ደግሞ እናያለን። የመጀመሪያው ደረጃ ምንድነው የምንገባ ቴሌብር ላይ እንገባለን ማለት ነው። ቴሌብር ላይ ስትገቡ active የሆነ የቴሌብር account ያስፈልጋል። ቴሌብር ላይ እንግዲህ እንመለከታለን። እንገባና ቴሌብር ላይ ከገባን በኋላ እንደዚህ እንገባለን። ላይ ገብተናል ማለት ነው። ቴሌብር ላይ ከገባን በኋላ ሁለት አይነት ነገር እዚህ ጋር እንመለከታለን ማለት ነው። የመጀመሪያው ደረጃ digital ID ውን ለማየትና ወይም ለማወቅ የሚያገለግል ነው። ከዛ print ነው የምናደርግበት አለ ማለት ነው። ስለዚህ ብሔራዊ መታወቂያውን ወይም ፋይዳል print የሚለውን አንዴ እንነካዋለን ማለት ነው። Print የሚለውን አንዴ ስንነካ እንግዲህ እንደዚህ አይነት ይመጣልናል። እንደዚህ ከመጣልን በኋላ እዚህ ላይ ምን ይላል? የፋይዳሉ ተለዋጭ ቁጥር የሚለውን እንነካለን። ስለዚህ ከዚህ እንወጣና የት እንሄዳለን? ሚስጥር ቁጥሩ ላይ ወይም message ኡ ጋር ቀጥታ እንገባለት ነው። ከዚህ ከገባን በኋላ እንደዚህ እንደምትመለከቱት ይችን ቁጥር ኮፒ አድርገናት እንሄዳለን ማለት ነው። እዚህ ጋር እንግዲህ የፋይዳል ተለዋጭ ቁጥሩን ይዘን እንሄድና ቀጥታ ቴሌብር ላይ እንገባለን። እዛ ከገባን በኋላ እንግዲህ እዚህ ጋር ላይ እንደምትመለከቱት እዚች ክፍተት አለች የምናስገባባት፣ እሷን እንነካታለን። እሷን ጠቅጠቅ አድርገን እንግዲህ በስልካችን የተላከልን የተለዋጭ ቁጥሩን ጠቅጠቅ አድርገን paste በማለት እንግዲህ እናስገባለን። ካስገባን በኋላ እንግዲህ send ካረግን በኋላ እንግዲህ በተመዘገቡበት የስልክ ቁጥር ላይ የአጭር ጽሑፍ ይደርሰናል። እንግዲህ አስገብተናል ማለት ነው። ከዛ go እንለዋለን ማለት ነው። ከዚህም በኋላ ከገባልን በኋላ ይሄንን ሚስጥር ቁጥር successful ብሎናል ማለት ነው። ከዚህም በኋላ እኛ review እንለዋለን ማለት ነው። እዚህ ጋር review ስንለው የተመዘገብን መሆኑን ቀጥታ ያሳየናል ማለት ነው። እሱን አንድ ጊዜ ስንነካው እንግዲህ የእኛን የራሳችንን ፎቶግራፍ ያመጣላል። እንግዲህ ከነ ስማችሁ ከነ ሙሉ ስማችሁ በትክክል ከነ ተመዘገባችሁበት ይመጣላችኋል ማለት ነው። እዚህ national ID ወይም ብሔራዊ መታወቂያው በዚህ አይነት ይመጣላችኋል። ስለዚህ እዚህ ጋር ከመጣልን በኋላ እንግዲህ ይሄንን መታወቂያ print አድርገን ልናስልከው ነው ማለት ነው። ስለዚህ original መሆኑን በዚህ check እናደርጋለን። እዚህ ጋር እንደምትመለከቱት በአማርኛም በእንግሊዝኛም ህጎች አሉ ማለት ነው። ይሄንን መታወቂያ እንግዲህ ለማስላክ የሚያገለግለን ህጋዊ የሆነ ነው ማለት ነው። ይህንን ጽሁፍ በደንብ በእንግሊዝኛ በአማርኛ ማንበብ ትችላላችሁ። ከዚህም በኋላ እንግዲህ እዚህ አካባቢ tick የምናረጋታለች፣ እሷን tick እናረግና ከዛምና continue እንለዋለን ማለት ነው። እንግዲህ እዚህ ጋር ከገባን በኋላ ሶስት አይነት ነገሮች ተቀምጠዋል። የመጀመሪያው ደረጃ ስታንዳርድ የሚባል አለው፣ ሁለተኛው premium እና ከዛ express የሚባላሉ ማለት ነው። እንግዲህ የመጀመሪያው ደረጃ እዚህ ጋር ስታንዳርድ ላይ ስናደርገው 345 ብር ያስፈልገናል ማለት ነው። ለአገልግሎት 95 ብር እንከፍላለን። የ print ኡ ደግሞ 250 ብር በኢትዮጵያ ብር፣ አጠቃላይ የኢትዮጵያ 345 ብር ያስፈልገናል ማለት ነው። ይሄ በሳምንቱ የሚደርሰን ነው ማለት ነው። ሁለተኛው premium ስናደርገው ደግሞ በ2 ቀን ውስጥ የሚደርስ ነው። በ2 ቀን ውስጥ ሲሆን እንግዲህ ለአገልግሎት 350 ብር፣ ለ print ኡ ደግሞ 250 ብር የሚያስፈልግ ሲሆን በጠቅላላ 600 ብር ያስፈልጋል ማለት ነው። Express የሚባለው ደግሞ አብዛኛው 800 ብር ማለት ነው። ለአገልግሎት 550 ብር፣ ለ print ደግሞ 250 ብር፣ በጠቅላላ የኢትዮጵያ ብር 800 ብር ያስፈልጋል ማለት ነው። ስለዚህ እኛ ልንወስዳቸው የምንችሉ ሁለቶችን ነው። ሶስተኛው እዚህ ጋር ላይ የምናገለግለው በአካባቢያችን የሚገኙ የ print ማድረጊያ ማሽን መኖር አለበት ማለት ነው። ስለዚህ በዚህኛው በ6 ሰዓት ውስጥ ወይም በአንድ ቀን ውስጥ ነው የሚደርሰን ማለት ነው። እዚህ ጋር premium ካደረግነው በ2 ቀን ውስጥ፣ ስታንዳርድ ከተጠቀም ደግሞ በ7 ወይም ለአንድ ሳምንት ነው ማለት ነው። እናንተ የሚጠቅማችሁ premium ወይም ስታንዳርድ ላይ ስታደርጉት ማለት ነው። በአካባቢያችሁ በሚገኙ መስሪያ ቤቶች ላይ ድረስ ቀጥ ብሎ የሚመጣ ነው ማለት ነው። በስልካችሁ ነው የምታዝዙት። ሳትሄዱ የትም ሳትሆኑ ቤታችሁ ናችሁ ታዝዙታላችሁ። ስለዚህ እኔ እስኪ ስታንዳርድ የሚለውን እመርጣለሁ ማለት ነው። ስታንዳርድ የሚለውን እንዲህ select ካደረግኩ በኋላ፣ select ካደረግን በኋላ ወደታች እንሄዳለን ማለት ነው። እንግዲህ የት አካባቢ ናችሁ ነው የሚላችሁ። እንግዲህ እዚህ ጋር ነው የሚጠይቃችሁ። ትክክለኛው እዚህ ጋር ስትጽፉለት እንግዲህ ያመጣላችሁ ማለት ነው። እዚህ ጋር አሁን ለምሳሌ አዲስ አበባ እለዋለሁ። አዲስ አበባ ካልኩት በኋላ አካባቢ ነው ይላል። ይቺ እዚች ጋር የምትመለከቷትን ቀስት ይቺን እዚች ጋር እንነካታለን። እሷን ተመረጣችሁ በኋላ ሙሉ ለሙሉ የት አካባቢ እንደሆነ ይነግረናል ማለት ነው። አጠቃላይ የፋይዳ ብሔራዊ መታወቂያ የሚሰጡ የኢትዮ ቴሌኮም branch ኦችን ይነግረኛል ማለት ነው። እናንተ ከዚህ ትመርጡና ደስ ያላችሁን ትነካላችሁ ማለት ነው። ለምሳሌ እኔ እመርጣለሁ ማለት 6 ኪሎ service ሚል ብነካ እሱን እንደዚህ አንድ ጊዜ ከነካሁት በኋላ እዚህ ጋር እንደምትመለከቱት processed ቴሌብር ይላል ማለት ነው። ስለዚህ ይህን ቴሌብር ስንለው እንደዚህ ቀጥታ ስንነካው ከቴሌብር ላይ ሙሉ ለሙሉ ገንዘቡን ቆርጦልኛል ማለት ነው። እንግዲህ ይህንን ብሔራዊ መታወቂያ ወይም የ national ID በሳምንታዊ ስላዘዝኩት በስድስተኛው ቀን በመረጣችሁት ወይም በሚቀርባችሁ የኢትዮ ቴሌኮም ኩባንያ ድረስ ይደርሳችኋል ማለት ነው። በተመረጡ ቢሮዎች ላይ ማለት ነው። ይህንን ስናደርግ የትኛውም ቦታ ሳንንቀሳቀስ ከቤታችን ቁጭ ብለን በቴሌብር ብቻ original የሆነ የብሔራዊ መታወቂያ እጃችን ድረስ ማስገባት እንችላለን ማለት ነው። መታወቂያ የሚያገለግለው ምንድነው? የቀበሌን መታወቂያ የሚተካ ነው ማለት ነው። ወዴት ነው የአንድን ግለሰብ መታወቂያ የሚይዝ የአንድን ግለሰብ ማንነትን ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።